ሰላም ጤናና ፍቅር በያላችሁበት የዓለም ጥግ ሁሉ ይብዛላችሁ። የተከበራችሁ እና የተወደዳችሁ የሀናን አዲስ ተከታታዮች እንደምን ቆያችሁልን? አዳዲስ መረጃዎችን በቻናላችን አማካኝነት ወደ እናንተ እያቀረብን እንገኛለን። አሁንም መረጃዎችን ይዘን ቀርበናል። በዚህ ሰዓት ወደ እናንተ ከምናደርሰው መረጃዎች መካከልም ድንበሩ ሊከለል መሆኑን ተሰምተዋል። ኢትዮጵያ እንግዲህ ከሱዳን ጋር የድንበር ይካለልልኝ ጥያቄ አላት። በዛ በኩል ሰጣ ገባ እንዳለ ይታወቃል። በሌላ በኩል ሀገር ውስጥም ክልሎች ላይ የድንበር ወይም የእርስት ጥያቄ እንዳለ ይታወቃልና የትኛው ድንበር ነው የሚካለለው የሚለውን እና የወጣውን ዝርዝር ሰበር መረጃ በዚህ የመረጃ ጊዜ ወደ እናንተ የምናደርስ ይሆናል። በተመሳሳይ የሳይበር ጥቃት ተፈጽሟል። ይህንን የሳይበር ጥቃትም መቆጣጠር አልተቻለም እየተባለ ይገኛል። የት ነው ኢትዮጵያ ወይስ ከኢትዮጵያ ውጭ የሚለውንና ተያያዥ መረጃዎችን እንመለከታለን። ከመተከልም የደረሰን ሌላ ሰበር መረጃ አለንም። ይህንንም ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው አብራችሁን ከሆናችሁ ይህንንና ሌላ አዲስ ሰበር መረጃዎች ወደ እናንተ የምናቀርበው ይሆናል። የተከበራችሁ የሀናን አዲስ ተከታታዮቻችን በየቀኑ አዳዲስና ሰበር መረጃ እንዲሁም መታየት ያለበት መረጃ ወደ እናንተ እንዲደርስ ሁላችሁም ይህንን ቪዲዮ like በማድረግ እንድታበረታቱን እንጠይቃለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ወደ ቅዳሜው መረጃ እናልፋለን። የኢትዮ ሱዳን ድንበር የጋራ ኮሚቴ ነገ ይሰበሰባሉ። ኮሚቴው ድንበሩ ማካለል በሚቻልበት ሁኔታ ላይ እንደሚመክርም ነው የሚጠበቀው። ሱዳን ከሰሞኑ ጦሯን ወደ ድንበር እንዳስጠጋች ማስታወቋን የሚታወስ ነው። የኢትዮ ሱዳን ድንበር የጋራ ኮሚቴ ነገ እንደሚሰበሰብም የጠቅላይ ሚኒስትር አብደላ ሐምዶክ ቢሮ አስታውቀዋል። ትላንት ለኢጋድ 38ኛ ልዩ ስብሰባ ጅቡቲ የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳን አቻቸው አብደላ ሐምዶክ ከጉባኤው ጎን ለጎን ባካሄዱት ውይይት በድንበር ማካለሉ ጉዳይ ላይ ለመነጋገር ተስማምተዋል ያለው ቢሮው የጋራ ኮሚቴው ነገ ተሰብስቦ እንደሚመክር ስለመስማማታቸው አስታውቀዋል። ከአሁን ቀደም ባሳለፍነው ዓመት ወርሃ ሰኔ ላይ በአዲስ አበባ ምክትል ተደርጎ ነበረም። በቀጣዩ ወር በካርቱም ለመነጋገር የተያዘው ቀነ ቀጠሮ ግን ሳይሳካ ቀርቷል። የነገው የጋራ ድንበር ኮሚቴ ስብሰባ የሚሳካ ከሆነም ሱዳን ጦርዋን ሀገራቱ ወደሚጋሩ ድንበር ማስጠጋቷንና የኢትዮጵያ ሚሊሻዎች ራስን የመከላከል አሳፋዊ ምላሽ መስጠታቸው በተሰማ ሰሞን የተካሄደ የመጀመሪያ ስብሰባ ይሆናል። ኢትዮጵያና ሱዳን ዓመታትን የተሻገረ ጠንካራ የጎረቤት እንዲሁም ደግሞ ወንድማማችነት ግንኙነት አላቸው። በህዝቦቻቸው መካከል ያለው ግንኙነትም በመልካምነቱ የሚጠቀስ ነው። 1600 ገደማ ኪሎ ሜትሮችን የሚዘልቅ ረጅም ድንበር እንዲሁም ይጋራሉ። ይህ ድንበር ሀገራቱ የበለጠ ቢያርቅም ሳይካለል መቆየቱ ግን ለተደጋጋሚ ግጭቶች በመንስኤነት ይጠቀሳል። በተለይ በእርሻ ጊዜያት መታረሩና ግጭቱ የተለመደ ነው። ዛሬም ያጋጠመው እንዲህ አይነቱ ችግር ነው። በአጼ ሚኒሊክ የንግስና ዘመን ሱዳንን ቅኝ ስትገዛ ከነበረችው እንግሊዝ ጋር በመደራደር ድንበሩን ለማካለል እና የመጨረሻ እልባት ለመስጠት ጥረት ተደርጎ ነበረም። ይህ የሆነው እንደ አውሮፓውያን አቆጣጠር 1902 አካባቢ ነው። ሆኖም ግን በተለያዩ ምክንያቶች አልተሳካም። የወቅቱ የግብጽ ቀኝ ገዢ እንግሊዝ ጣናን በመያዝ የአባይን ምንጭ መቆጣጠር ጽኑ ፍላጎት እንደነበራትም ይነገራል። በአንድ ወቅት እንዲሁም የመረጃ የሰጡ የታሪክ ምሁርና ተመራማሪ አህመድ ዘካሪያ ፕሮፌሰር ናቸው። ይህንኑ አስረግጠው ስለመናገራቸው እንዲሁም በመረጃው ተካተዋል። ከሰሞኑ ጦሯ በኢትዮጵያ ታጣቂዎች መጠቃቱን የገለጸችው ሱዳን አልፋሻ ወደሚባለው የድንበር አካባቢም ጦሯን ስለማስጠጋቷ የሱዳን ዜና አገልግሎት ዘግቦ ነበረም። አልፋሻቃ ሁለቱም በይገባኛል ደጋግሞ የሚወዛገቡበት፣ ግጭትም የሚያጋጥምበት የድንበር አካባቢ ነው። ይህ የሱዳን ጦርን የማስጠጋት ድርጊት ብዙዎች በጥርጣሬ እንደሚመለከቱት ምክንያት ሆነዋል። ኢትዮጵያ ከህወሓት ጋር በተያያዘ በህግ ማስከበር እርምጃ ላይ ባለችበት በዚህ ወቅት የተደረገ ጸብ አጫሪ ድርጅት ነው በሚልም ብዙዎቹ ይወቅሳሉ። ጦሩ ያጣውን ህዝባዊ ድጋፍ ለማስመለስ ያደረገው ነው በሚለው የሚናገሩም አሉ። ከአሁን ቀደም ተወስደው ያልተመለሱ የሱዳን መሬቶችን አስመለስኩ በሚል አንዳች ፖለቲካዊ ትርፍም ለማግኘት በማሰብ ያደረገው ነው የሚሉም አሉ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ጉዳዩን በቅርበት እየተከታተለው እንደሚገኝና ችግሮቹ በውይይት እንደሚፈቱ ከሰሞኑ ይፋ ማድረጋቸው ዘግበን ነበረም። የሱዳን ድርጊት በሀገሪቱ አመራር ደረጃ የተደረገ ነው ብሎ ለማለት ያስቸግራል ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ፣ በታች መርከቦች ባሉት ሚሊሻዎችና ወታደሮች ወደ ኢትዮጵያ የመግባት፣ የአርሶ አደሩን መሬት የመያዝና በአካባቢው ህገወጥ ስራ መፈጸም ነገር ነው የታየው ሲሉ መናገራቸውም እንዲሁም የሚታወስ ነው። ከዚህ ጋር በተያያዘ እንግዲህ የኢትዮጵያ ወገን ይሄን ተቀላቅለዋልም ነው ያሉት ቃል አቀባዩ ለሚዲያዎች ነው ማለት ነው። ሁኔታው ለሱዳንም ሆነ ለኢትዮጵያ የሚጠቅም አይደለም ያሉን ሲሆን፣ በአካባቢው ክፍተት ለመፍጠር እያንዣበቡም የሚገኙ ግብፅን መሰል ኃይሎች ጉዳዩን እያራገቡት እንደሚገኙም ነው የተናገሩት። በሌላ መረጃ የፌዴራል መንግስት በትግራይ ክልል የወሰደውን እርምጃ ህጋዊ መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር ገልጸዋል። የኢጋድ አባል ሀገራት መሪዎችም የፌዴራል መንግስት ለወሰደው እርምጃም እውቅና መስጠታቸው ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። የፌዴራል መንግስት ህገ መንግስታዊ ስርዓትን ለማስጠበቅ ቆራጥ እርምጃ መውሰዱን ሊቀመንበሩ ተናግረዋል። በትላንትናው ዕለት የጅቡቲ በተካሄደው የኢጋድ መሪዎች ልዩ ስብሰባ ላይ የተሳተፉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት ወቅታዊ ጉዳዮች ዙሪያ እንዲሁም ንግግር አድርገው ነበርም። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪም የኢትዮጵያን ወቅታዊ ሁኔታ በተመለከተ ባደረጉትም ንግግር ላይም የፌዴራል መንግስት በትግራይ ክልል የወሰደውን እርምጃም ተቀባይነት ያለው ህጋዊ እርምጃ መሆኑንም ገልጸዋል። በኢትዮጵያ የፌዴራሉ መንግስትም የሀገሪቱ አንድነትና መረጋጋት እንዲሁም ህገ መንግስታዊ ስርዓትን ለማስጠበቅ ቆራጥ እርምጃዎች ወስደዋል ያሉት ሊቀመንበሩም ይህም ለሁሉም ሀገራት የሚሰራ ህጋዊ እርምጃ እንደሆነ ነው የገለጹት። ይሁንና በትግራይ ክልል የተፈጠረው ቀውስ ከፍተኛ መፈናቀልን ማስከተሉን ሊካድ አይችልም ብለዋል። በመሆኑም ኢጋድ ሰብአዊ የችግሮችን ለመቅረፍ ኢትዮጵያን እንዲደግፍ የህብረቱ ኮሚሽን ሊቀመንበር ጠይቀዋል። ለስደተኞቹም ለተፈናቀሉ ዜጎች ልዩ ትኩረት ሊሰጥ እንደሚገባም ነው ሊቀመንበሩ ሙሳ ፋኪ ያሳሰቡት። ኢትዮጵያ በቀጠናው በሰላም ማስከበር ስራዎች የምትጫወተውን ወሳኝ ሚና ማስታወስ አስፈላጊ ነው ያሉት ሙሳ ፋኪም እነዚህ ጥረቶች እንደሚቀጥሉ ተስፋ አደርጋለሁ ሲሉም ለኢትዮጵያ ያላቸውን አድናቆት ገልጸዋል። በአሁኑ ጊዜ የአፍሪካ ቀንድ በጣም የተለየ ሁኔታ ውስጥ እንደሚገኝና ይህም ኢጋድን የተለያዩ ከባድ ፈተናዎችን እንዲጋፈጥ እንዳስገደደው ገልጸዋል። ጠቅላይ ሚኒስትር አብይ አህመድም ደግሞ የኢጋድ አባላት ሀገራት መሪዎች በትግራይ ክልል ለተከናወነው የህግ ማስከበር ስራም እውቅና መስጠታቸውን ትናንት ታህሳስ 11 2013 ዓ.ም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው የኢጋድ አባል መሪዎች የህግ ማስከበር እርምጃዎችን ህጋዊነት በመረዳታቸውና እውቅና በመስጠታቸው እንዲሁም ኢትዮጵያን ለመደገፍ ቁርጠኝነታቸውን በመግለጻቸው እጅግ ጥልቅ ምስጋናዬን አቀርባለሁ ብለዋል። ጥቅምት 24 2013 በሰሜን እዝ የመከላከያ ሰራዊት ላይ በህወሓት ኃይል ጥቃት መፈጸሙ ይፋ መደረጉን ተከትሎ እንግዲህ የሀገር መከላከያ ሰራዊት በወሰደው የህግ ማስከበር እርምጃም በ3 ሳምንት ጊዜ ውስጥ መቀሌን መቆጣጠሩን የሚታወቅ ነው። ከመተከል ዞን ተፈናቅለው በአዊ ብሔረሰብ አስተዳደር ጓልባ ወረዳ የተጠለሉ የአማራ ተወላጆች ድጋፍ እንዲደረግላቸው ጠይቀዋል። ከተፈናቀሉ ወገኖቻችን መካከል አስተያየታቸውን የሰጡ አንድ እናት በተፈጸመው ግድያ አምስት ልጆቻቸውን ማጣታቸውን ተናግረዋል። ከጥቃቱ የተረፈውን አንድ ልጃቸውን በመያዝ በአዊ ብሔረሰብ አስተዳደር ጓንጓ ወረዳ ራንች በተባለ ቦታ ተጠልለው ይገኛሉ። ይዘውት ለመጡ አንድ ልጃቸው ለዕለት ጉርስ ለመስጠት አልቻልኩም ነው ያሉት። መንግስት እንዲደርስላቸውም ጠይቀዋል። ምግብ ባለመኖሩ በተለይም ህጻናት፣ ሽማግሌዎችና አራስ እናቶች በረሃብ እየተሰቃዩ መሆናቸውን ተናግረዋል። እኛ እንኳን ረሃቡን እንችለዋለን፣ የህፃናትን ፊት ማየት አልቻልንም። መንግስት ካላገዘን ችግር ላይ እንወድቃለን ብለዋል። ከሚደረገው የምግብ ድጋፍ ባለፈም የሕክምናና የመጠለያ ድጋፍ እንዲደረግላቸውም ጠይቀዋል። የአማራ ክልል አደጋ መከላከያ ምግብ ዋስትናና ልዩ ድጋፍ የነሹ ማስተባበሪያ ኮሚሽን ድጋፍ ለሚሹ ወገኖች በሚያስፈልገው እርዳታ ማጓጓዝ መጀመሩን ይፋ አድርገዋል። መጨረሻም የትግራይ ብልጽግና ፓርቲ ከፍተኛ አመራሮች በአዲግራት ከተማ የደረሰውን ጉዳት ጎብኝቷል። የትግራይ ብልጽግና ፓርቲና የጊዜያዊ አስተዳደሩ ከፍተኛ አመራሮች በአዲግራት ከተማ ህወሓት ያደረሰውን ጉዳት ነው የተመለከቱት። በትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚው ዶክተር ሙሉ ረጋና በትግራይ ብልጽግና ፓርቲ ከፍተኛ አመራር ዶክተር አብርሃም በላይ እየተመራ ልዑክ በአዲግራት ዩኒቨርሲቲ እና በአዲስ መድኃኒት ፋብሪካ ላይ የደረሰውን ውድመት ተዘዋውሮ ተመልክተዋል። በጉብኝቱ ህወሓት ለህዝብ የማያስብና ከህዝብ አክ የወጣ የማይመስል የጥፋት ቡድን መሆኑን በመሰረተ ልማቶች ላይ ባደረሰው ጥፋት ማሳየቱ ተገልጸዋል። ህወሓት በአዲግራት ዩኒቨርሲቲ ዝርፊያ ከመፈጸም አልፎም የቀረውን ንብረት ለመጪው ትውልድ እንዳያገለግል ሰባብሮና ከጥቅም ውጪ አድርጎ መፈርጠጡን ነው የተነገረው። በአዲግራት ከተማ በሚገኙ አዲስ መድኃኒት ፋብሪካም ተመሳሳይ ድርጊት መፈጸሙን ነው የተገለጸ። ተወደዳችሁና የተከበራችሁ የሃናን አዲስ ቤተሰቦች፣ ለዚህ ሰዓት የያዝኩላችሁ አዳዲስ መረጃዎች እነዚህ ነበሩም። ከኔ ጋር ስለቆያችሁ ምስጋናዬ ከልብ ነው። የዩቱብ ቻናሌ አዲስ ከሆናችሁም ግን ምን ጊዜ ወደ ቻናሌ ሳትገቡ subscribe አድርጋችሁ የደውል ምልክቷን ተጫኑ። ሌላ ጊዜ አዳዲስ መረጃዎችን ታገኛላችሁ። በያላችሁበት ሰላማችሁ ይብዛልን። ኢትዮጵያ ለዘላለም ትኖር።